በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸሎትና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ሰነፍ በልቡ አምላክ የለም ይላል የሚል ነው። መዝሙረ ዳዊት መዝሙር 52 በቅንፍ ውስጥ 53 ከቁጥር 1 እስከ 6 ያለውን የእግዚአብሔር ቃል እናያለን። ሲጀምር እንዲህ ይላል። ለመዘምራን አለቃ በመሐላት የዳዊት ትምህርት። ሰነፍ በልቡ አምላክ የለም ይላል። ረከሱ፣ በበደላቸውም ጎሰቆሉ፣ በጎ ነገርን የሚያደርጋት የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያዩ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ፣ አብረውም ረከሱ፣ አንድስ እንኳን በጎ ነገርን የሚያደርጋት የለም። ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቁምን? እግዚአብሔርን አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና በዚያም የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር ንቋቸዋልና አሳፈርሃቸው። መድኃኒትን ከጽዮን ለእስራኤል ማዳንን በሰጠ። እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን አዳም በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሁንልን። መጽሐፍ ቅዱስ ስለ ሰነፎች ብዙ ይናገራል። ግን ሁለት ታላላቅ ሰነፎችን ደግሞ ይወቅሳል። የመጀመሪያው አምላክ የለም የሚለውን ሰነፍ መጽሐፍ ቅዱስ ይወቅሳል። ሰነፍ በልቡ አምላክ የለም ይላል ነው የሚለው። ሰነፍ ምንድን ነው? ሰነፍ ማለት መታዘዝን የሚጠላ ማለት ነው። ሰነፍ ካልጋው የማይወርድ፣ ካልጋው ቢወርድ ከወንበሩ የማይነሳ፣ ከወንበሩ ቢነሳ ከቤቱ የማይወጣ ነው። ስለዚህ የእግዚአብሔርን ትእዛዝ አደረግኩ አላደረግኩ ብዬ ከምጨናነቅ ክጄው ለምን አልገላገልም የሚለው ሰነፍ። እግዚአብሔር ሕግ ግን ወገኖች እንዲህ የሚያስጨንቅ አይደለም። ከዚህ በፊትም በተደጋጋሚ ብያችኋል። እግዚአብሔር አታድርጉ ብሎ የሚያዘን የሚጎዳንን እንጂ የሚጠቅመንን አይደለም። እንደውም የሰው ልጅ ማነከሱ የሚበዛው መውደቅ መነሳቱ የሚበዛው ምንድነው ካልን ሕጉን ከጣሰ። ስለዚህ ሰነፍ መታዘዝ የማይወድ ምን ይላል? በልቡ አምላክ የለም ይላል። እግዚአብሔር ግን አለ። አዲስ አበባ ከተማ መኖሯን የምናምነውን ያህል እግዚአብሔር እንዳለ እናምናለን። እግዚአብሔር የለም ከማለት ባጭሩ እኔ የለውም ማለት ይቀላል። መጋቢ ዓለማት እሱ ነው። ዓለምን ፈጥሮ የሚያስተዳድር እሱ ነው። ዓለምን በስውር እጅ የሚመራ እሱ ነው። ወገኖቼ ከሰማይ ሆኖ እንጀራ የሚቆርስ እሱ ነው። ዲዮስቆሮስም ቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ ብሏል። ዓለም ከመፈጠሩ አስቀድሞ ነው የሚለው። ሰማያት ሳይዘረጉ፣ ምድር ሳትመሰረት፣ ቅዱሳን መላእክት ሳይፈጠሩ፣ መባረክት ሳይመዘዙ፣ ደመናት ሳይሳቡ፣ ምንም ነገር ሳይኖር እግዚአብሔር አስቀድሞ በመንግስቱ አለ።
እግዚአብሔር በሶስትነቱ አለ። እግዚአብሔር በመለኮታዊው ግርማ አለ ብሏል ወገኖች። እግዚአብሔር አለ። እግዚአብሔር ብዙዎች የለም ብለው ቢክዱ እሱ አይሰጋም ወገኖች። የሚሽረው የለማ፣ ከከፍታው የሚያወርደው ማንም የለማ ወገኖች። ብዙ ቃላቶችን ሰምቻለሁ፣ ግን እንደው ውስጤን የሚያሳርፈኝ ቃል ምንድን ነው ካላችሁ እግዚአብሔር አለ የሚለው ቃል። አዎ የተጨነቀ ሰው ካለ፣ እንደው ግራ ግብት ያለው ሰው ካለ ጠጋ ብላችሁ የኔ ወንድም ምን ነው እግዚአብሔር እኮ አለ ስትሉት ያርፋል፣ ይረጋጋል ወገኖች። ምክንያቱም ህልውናው በራሱ መልስ ነው። አፍሪካውያን የሚሉት ነገር አለ። እጓለ ማውታን የሙት ልጆች ምንም ቁርስ ቢበሉ ደስተኞች አይደሉም ይባላል። ለምን ይመስላችኋል? ምክንያቱም የነሱ ትልቁ ደስታ የወላጆቻቸው ህልውና ነው። ወላጆቻቸው ቢኖሩ ነው ወገኖች። እኛም ዛሬ ድሆች ልንሆን እንችላለን፣ ምስኪኖች ልንሆን፣ በሽተኞች ልንሆን እንችላለን። ግን በእግዚአብሔር ህልውና ግን ደስ ሊለን ይገባል ወገኖች። ህልውናው መልሳችን፣ ህልውናው እረፍታችን ነው። አዎ ሰነፍ ግን በልቡ አምላክ የለም ይላል። ሁለተኛው ትልቁ ሰነፍ ደግሞ ሞቱን የማያስብ ነው። በሉቃስ ወንጌል ምዕራፍ 12 ላይ ተጽፏል። አንድ ሰው ቤት ሰራ፣ ጎተራውንም በእህል ሞላ። ከዛ በኋላ ነፍሴ ሆይ ተደሰቺ፣ ሐሴት አድርጊ ብሎ ተድላን ሊጀምር ሲል ከእግዚአብሔር አንድ መልስ መጣለት። አንተ ሰነፍ የሚል፣ አንተ ሰነፍ የሰበሰብከውን ለማን ታደርገዋለህ? እነሆ ዛሬ ነፍስህን ከአንተ ሊወስዷት ይፈልጋሉ አለው። ወገኖች ያለ እግዚአብሔር ማቀድ ስንፍና ነው። ለዛ ነው ያዕቆብ ብንኖር ጌታ ቢፈቅድ ይህንን ወይም ያንን እናደርጋለን በሉ ይላል። ምክንያቱም የሰው ልጅ ሞቱን ተሸክሞ ነው የሚዞረው። መቼ እንደምንጠራ መቼ በእግዚአብሔር ዙፋን ፊት እንደምንቆም አናውቅም። ነገ የሥላሴ ምስጢር ነው። ነገ የእግዚአብሔር ምስጢር ነው ወገኖች። ስለዚህ ሞታችንን ልናስብ ይገባል። ሞቱን የሚያስብ ሰው ወደ እግዚአብሔር ሐሳብ ይጠቀለላል። ሞቱን የሚያስብ ሰው ለዋጋ ይሰራል ወገኖች፣ ለነፍስ ዋጋ ይሰራል። ሞቱን የሚያስብ ሰው የተዝረከረከውን ነገር ያስተካክላል። ሶሎሞንም ለዛ ወደ ሰርግ ከመሄድ ይልቅ ወደ ለቅሶ መሄድ ይሻላል። ምክንያቱም የሰው ፍጻሜው በዛ ነውና እያችሁ የሰው ልጅ ፍጻሜው ሞት ነው። እኛ ሰው እንኳን ቀብረን ስንመለስ የምናዝነው ለሞተው እንጂ ለራሳችን አይደለም። ግን እነሱ ሂደው እኛ እኮ አንቀርም ወገኖች። ፌርማታው እስኪደርስ ነው ከህይወት መድረክ ላይ የምንወርድበት ፌርማታው ሲደርስ ስንጠራ እንሄዳለን ወገኖች። ስለዚህ ሞታችንን እናስብ ይገባል። ሞቱን የማያስብ ሰው ምንድነው? ሰነፍ ነው። መጽሐፍ ቅዱስ እነዚህን ታላላቅ ሰነፎችን ይወቅሳል። ቃሉ ሲጀምር ሰነፍ በልቡ አምላክ የለም ይላል ነው የሚለው። በልቡ ነው፣ በአንደበቱ አይደለም። በአንደበቱ እኮ አለ ይላል፣ በልቡ ግን ይክዳል ወገኖች። እግዚአብሔር ግን ቃልን ብቻ አይደለም ልብንም ይፈርዳል። እሱ የልብ አውቃ ነዋ። የሰው ሁሉ ልብ እንደ አደባባይ የሚታይለት ጌታ ነው ወገኖች። ከዛ ነው በትንቢተ ኤርምያስ ምዕራፍ 17 ቁጥር 10 ላይ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣